ጤና ይስጥልኝ ውድ የብርሃን ሚዲያ ቤተሰቦች፣ ሰላምና ጤና በያላችሁበት ይድረስ እያልኩ ወደ ሰዓቱ ወደ ያዝናቸው መረጃዎች ከማለፌ በፊት በቅድሚያ ለቻናሉ አዲስ ከሆኑ subscribe በማድረግ እንዲሁም ቪዲዮን like በማድረግ ለእንደርሱ አይነት ሀገር ወዳድ ሰዎች ይህ ቪዲዮ በአፋጣኝ እንዲደርስ የዜግነት ኃላፊነትዎን ይወጡ እያልኩ ወደ ያዝኳቸው ዋና ዋና መረጃዎች አለፍኩ። ከሌሊት ጀምሮ ከሮቢት ደቡብ አቅጣጫ ወደ ጎብዬ ከፍተኛ ውጊያ ሲደረግ የነበረው የሽብር ቡድኑ የህወሓት ቡድን ወልዲያ አካባቢ መድረሱና የወልዲያን ህዝብ ሲያሸብረው እንዳደረ መረጃዎች እየወጡ ይገኛሉ። የዚህን መረጃ ዝርዝር የምናጋራችሁ ይሆናል። በሌላም መረጃ ጋዜጠኛ ጎበዜ ሲሳይ ህወሓት በራያ ግንባር ጦርነቱን ከጀመረበት ዕለት ጀምሮ ከፋኖ ጋር በምሽግ ውስጥ እንደነበርና ያገኘውንም አስደንጋጭ መረጃ አጋርቶናል። የእሱንም ዝርዝር የምናጋራችሁ ይሆናል። እንዲሁም በክምር ድንጋይ አካባቢ 300 የህወሓት ወታደሮች መሪያችን ጠፋን በማለት የመከላከያን ልብስ በመልበስ ወደ ባህር ዳር ሊገቡ ሲሉ መያዛቸው ተሰምቷል። የእሱንም ዝርዝር በመረጃ ሰዓታችን የምናካትተው ይሆናል። አብራችሁን ቆዩ። ከሌሊቱ ጀምሮ ከሮቢት ደቡብ አቅጣጫ ወደ ጎብዬ ከፍተኛ ውጊያ ሲደረግ የነበረው የሽብር ቡድኑ የህወሓት ቡድን ወልዲያ አካባቢ መድረሱን ተሰምቷል። መኖሪያ ቤታቸው በከተማው ዳር ላይ የሚገኙ የወልዲያ ነዋሪዎችም የከባድ መሳሪያ ድምፅ ሲሰሙ እንዳደሩም በተመሳሳይ መረጃዎች ሲደርሱን ነበር። እስከ ዛሬ ከተደረጉት ውጊያዎችም የሰሞኑ ውጊያ ይለያል። ይህም ማሳያው ከሮቢት ወደ ወልዲያ የሚገባው ህዝብ ብዛት ማሳያ ይሆናል። ይህ ከሮቢት ወደ ጎብዬ አቅጣጫ 18 ሰዓትን የፈጀው ከባድ ውጊያ መቀጠሉም ተሰምቶ ነበር። በስተመጨረሻም ጁንታው እየተጠጋ ይገኛል። የህወሓት ወራሪ ቡድን ወደ ሐራ ለመሄድ ያደረገው ሙከራም በጥምር ጦሩ ተኮላሽቶበት ነበር። የተለያዩ መንገዶችን ሲጠቀምም ቆይቷል። ከዚህም ቀደም ባህር አቋርጠው መርሳ መግባታቸው የሚታወስ ነው። በዱር በለስ እንዲሁም በአልዋና በተለያዩ አካባቢዎችም ጁንታው የህወሓት ቡድን ለመግባት ሙከራን አድርጓል። ታዲያ በዚህ ቦታዎች ወደ ወልዲያ ለመግባት እያደረገ ያለው ጥረት ሙከራም ከጥምር ጦሩ ተመጣጣኝ የሆነ አጸፋ ሲደርስበት ቢያድርም አሁንም በከፍተኛ ሁኔታ ጥንቃቄ የሚያስፈልገው ወቅት ላይ ደርሰናል። በመሆኑም በተለይም ጠዋት ላይ የሽብር ቡድኑ ሙሉ በሙሉ ገብቻለሁ የሚል መረጃዎችን በ social media እንዲሁም በትግራይ ቴሌቪዥን የ social media አድራሻዎች ለጥፎ ነበር። ይህ በእንዲህ እንዳለ የህወሓት ወራሪ ኃይል ከጎብዬ ደቡብ አቅጣጫ ዱር በለስ፣ አለውሃና ማመጭ ተብሎ በሚጠሩ በእነዚህ አካባቢዎች ተጠቅመው ወደ ወልዲያ ለመግባት በሚሞክሩበት ወቅት አየር ኃይል ጥቃት አድርሶባቸው እንደነበር ሌሊት መረጃዎች ወጥተዋል። ወልዲያ ዳግም አልወረርም ብላ ጀግናው ህዝብ ከጥምር ጦሩ ጋር ትንንቅ ውስጥ ገብቷል። በዚህም አግዙኝ እያለ ይገኛል። ጁንታው ዳር ላይ ደርሷል። ወደ ከተማም ዘልቆ እንዲገባ አናደርግም እያሉም ይገኛሉ። ጥምር ጦሩ ጨዋታውን እየቀየረው ይመስላል። በጥቅሉ በህዝባዊ ማዕበል ልክ እስከ እንደዚህ በፊቱ ወደ ወልዲያ በድጋሚ ለመውረር የቋመጠው ጁንታው የህወሓት ቡድን እቅድ ለማክሸፍ አሁንም ከባድ የሆኑ እርምጃዎች መወሰድ አስፈላጊ መሆኑን በአጽንኦት ማሳወቅ እየወደድን ወደ ተከታዩ ዜናችን እናልፋለን። ተከታዩ መረጃችን ደግሞ ሌሊቱን የደረሰን ዜና ሲሆን የመከላከያ ልብስ የለበሱ አለቃችን ጠፋን የሚሉ 300 ወታደሮች ክምር ድንጋይ ላይ ተይዘዋል። አለቃችን ጠፋን የሚሉት እነዚህ የመከላከያ ዩኒፎርም የለበሱ 300 ወታደሮች ጨጮ ጋይንትን አልፈው ክምር ድንጋይ ተይዘዋል። ሲፈተሹም ጁንታው የህወሓት ቡድን ያሰማራቸው ታጣቂዎች ሆነው ተገኝተዋል። የተላኩትም ባህር ዳር ገብተው ሴክተር የመንግስት መስሪያ ቤቶችን ለመቆጣጠር እንደሆነም ከያዝናቸው የስልክ ጥሪዎች የተገኘ መረጃ ያመለክታል። ሌላም የዚህ አይነት ሙከራ አድርገው የተመለሱ እንዳሉም መረጃዎች አሉን። በየኬላው ያሉት የጸጥታ ሁኔታ ፍተሻ መጠናከር አለበት እያልን ወደ ተከታዩ ዜናችን አለፍን። ህወሓት በራያ ግንባር ጦርነቱን ከጀመረበት ዕለት ጀምሮ ከፋኖ ጋር በምሽግ ውስጥ ነበርኩ። ጦርነቱም በየደቂቃው ተለዋዋጭ በመሆኑ አንድ የጠራ ምስል እስካገኝ ድረስ ከመጻፍ ታቅቤ ቆይቻለሁ ሲል ጋዜጠኛ ጎበዜ ሲሳይ አስታውቋል። ፋኖ፣ መከላከያ፣ የአማራ ልዩ ኃይልና ሚሊሻ ከራማ ኪዳነ ምህረት እስከ ጎብዬ በላጎ እና ቃሊም ድረስ የሞት ሽረት ውጊያ እያደረገ ነው። ይሁን እንጂ አሁንም በዚህ ሰዓት የህወሓት ታጣቂ ቡድን የተወሰነው ሾልኮ በጎብዬ በኩል ደቡብ ምዕራብ በኩል ዱር ለበስ በሚባል አካባቢ የአላዋን ወንዝ ለመሻገር እየተንደረደረ ነው። ይህ አቅጣጫ በማመጫ ድጎ ኢየሱስ አድርጎ ወደ ወልዲያ የሚያስገባውን ዋሻም ለመዝጋት ነው። ባሳለፍነው ዓመትም የህወሓት ቡድን ይህንኑ መስመር ተከትሎ ወልዲያ መግባቱ የሚታወስ ነው። አማራ ብቻ ሳይሆን መላው የኢትዮጵያ ህዝብ ህወሓት ህዝባዊ ሆኖ እንደመጣው ሁሉ ህዝባዊ ሆኖ ካልተመለሰ በስተቀር አንድ ቀን ጠዋት በራችንን ስንከፍት ደጃፋችን ላይ እናገኘዋለን ሲልም ነው ጎበዜ ሲሳይ ያስታወቀው። ጥምር ጦሩ በሮቢትና ጎብዬ አቅጣጫ ጎርባ ተብሎ በሚጠራ አካባቢ ከህወሓት ጋር አሁንም ውጊያ ላይ እንደሆነ ታውቋል። ይህ በዚህ እንዳለ የህወሓት ወራሪ ኃይል ከጎብዬ ደቡብ አቅጣጫ ዱር ለበስ አለዋና ማመጫ ተብለው በሚጠሩት አካባቢዎች ተጠቅሞ ወደ ወልዲያ ለመምጣት እቅድ እንዳለው ታውቋል። ይህንን የተረዳው ጥምር ጦሩ እርምጃ እየወሰደ መሆኑም ተሰምቷል። በህዝባዊ ማዕበል ልክ እንደ ከዚህ በፊቱ ወልዲያ ድጋሚ ለመውረር ያስቀመጠውን እቅድ መክቶ ለማክሸፍ ወሳኝ እርምጃ መወሰድ አስፈላጊ በመሆኑ ይህ እየተፈጸመ እንዳለም ታውቋል። በየትኛውም ሂደት መዘናጋት አያስፈልግም። ነቅቶም ጥምር ጦሩን ማገዝ ያስፈልጋል። በሌላ መረጃም የትግራይ ህዝብ መሰረታዊ ጠላቱ ህወሓት እንጂ የኢትዮጵያ ህዝብና መንግስት አይደሉም ሲሉ ዶክተር ለገሰ ቱሉ አስታውቀዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት አሸባሪው ህወሓት ለትግራይ ህዝብ የሚቀርበውን ሰብአዊ እርዳታ ለጦርነት መዋል የጀመረው ዛሬ ሳይሆን ከምስረታው ጊዜ ጀምሮ ነው። በ1977 ዓ.ም. በነበረው ረሃብ ለህዝቡ የተላከውን ምግብ ሽጦ ጦር መሳሪያ የገዛ ይኸውም ህወሓት የሚባል አሸባሪ ድርጅት ነው። ህወሓት አሁንም ይህንን ባህሪውን ቀጥሎበት የትግራይን ህዝብ መከራ እያራዘመ ነው። የትግራይ ህዝብ መሰረታዊ ጠላት ህወሓት እንጂ የኢትዮጵያ ህዝብና መንግስት አይደሉም። የኢትዮጵያ ህዝብና መንግስት ለትግራይ ህዝብ እርዳታ እያቀረቡና ከትግራይ ክልል ወደ አፋርና አማራ ክልሎች የሚፈልሱ የትግራይ ተወላጆችን በኢትዮጵያዊ ጨዋነት እየተቀበሉ እያስተናገዱ ነው። በአንጻሩ ህወሓት ለህዝቡ የተላከውን እርዳታ በመዝረፍ ለጦርነት እየተጠቀመበት ነው። ይህም ህወሓት የትግራይ ህዝብ መሰረታዊ ጠላት መሆኑን በተጨባጭ ያሳያል ሲሉም ነው የገለጹት። በሌላ መረጃም ኮሎኔል ጌትነት አዳነ ከትናንት ወዲያ ግንባር ላይ የተሰለፈውን መኮንን አነጋግረን ጦርነቱ መስመር እንደያዘና ወደ ቆቦ እየገቡ እንደሆነ ነግሮን ነበር። መንግስትም እንዲያረጋግጥልን ጠይቀነው ማረጋገጫ አልሰጠንም ብሏል። ጦርነቱ ተለዋዋጭ ባህሪ ያለው ነውም ብሎናል። አንድ ከፍተኛ ጄኔራል ደግሞ ሁሉም የጦርነት ቀጠናዎች ናቸው፣ ቦታውን መለዋወጥ ድልን አያመለክትም ብለዋል። ትላንት ከወልዲያ ራቅ ብሎ ባሉ አነስተኛ ከተሞችና አካባቢዎች ከባድ ውጊያ ሲካሄድ ውሏል። በአጠቃላይ በግንባር የተሰለፈው የኢትዮጵያ ኃይል በጀግንነት ተፋልሟል። እስከ ምሽቱ 11 ሰዓት ድረስ ወልዲያ አልተያዘም ነበር። ህዝቡ ግን ፍርሃት ውስጥ ነበርም ብለዋል። እኔ በሰራዊታችን ተማመናለሁ። ጊዜያዊ ሽንፈት አንገቴን አያስደፋኝም፣ ጊዜያዊ ድልም አያስፈነጥዘኝም። ይልቅ በእርጋታ ከሰራዊታችን ጎን ቆመን አደጋውን እንዴት እንቀለብሷለን በሚለው ላይ መነጋገር ይበጃል ሲልም ማሳሰቢያ ሰጥቷል። ለድል የሚያበቃንም እሱ ነው። አሁን ያሳሰበኝ ሰራዊቱ ወደ ሰሜን ሲጓዝ ሸኔ በወለጋ የተለመደውን ጭፍጨፋ መፈጸሙ ነው። አንድ ሆኖ ከፋፋዩን ኃይል መታገል አማራጭ የሌለው ጉዳይ ነውም ሲል አስጠንቅቋል። የተወደዳችሁ ተመልካቾቻችን ለሰዓቱ የያዝነው መረጃ ይህንን ይመስል ነበር። ዳግም በሌላ መረጃ እስከምንገናኝ ደህና ቆዩ።